ትራምፕ ስለ ህዳሴ ግድብ ለግብጽ ወገንተኝነታቸውን አሳዩ። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬውን መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው ግብጽ የህዳሴ ግድብን ልታፈነዳው ትችላለች በሚል አወዛጋቢ ንግግር ይታወሳሉ። ሰሞኑን ደግሞ ለግብጽ በድጋሚ ወገንተኝነታቸውን በግልጽ ባንጸባረቀ መልኩ ንግግር ከማድረጋቸው በተጨማሪም አንዳንድ ንግግራቸውም አሳሳችና ግራ ያጋባ ሆኗል። የህዳሴ ግድብ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚለው ንግግራቸው ከግብጽ በኩል እንኳን ውሃውን ይቀንሰዋል እንጂ ይዘጋዋል ወይም ናይልን ያደርቀዋል በሚል የሚቀርብም አይደለም። ትራምፕ አክሎም እኔ ግብጽን ብሆን በናይል ወንዝ ውስጥ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራ ነው፣ ችግሩን መፍትሄ ያገኛል ብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያ በዩክሬን ግጭት ላይ በ50 ቀናት ስምምነት ላይ ካልደረሰች ማዕቀብ እንደሚጣልባት ባስፈራሩት ንግግራቸው የህዳሴ ግድብን አገራቸው በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ሲሉ አወዛጋቢ ንግግሮችን አድርገዋል። ትራምፕ ሰኞ ሐምሌ 7 2017 ዓ.ም ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩቶ ጋር በዋይት ሀውስ ባደረጉት ውይይት ግብፅን እንዲሁም የህዳሴ ግድብን አንስተው ተወያይተዋል። በዚህ ንግግራቸው የኢትዮጵያን ስም ያልጠሩ ሲሆን የግብጽ ጎረቤት ጥሩ ጎረቤት ሲሉ ነው የጠሯትም። ይህችን ጎረቤት ሲሉ የጠሯትን ኢትዮጵያ ጓደኞቼ ናቸው ሲሉም ትራምፕ ጠቅሰዋል። ከግብጽና ከአጎራባቿ ጥሩ ከሆነች ጎረቤቷ ጋር በተያያዘ ሰርተናልም ብለዋል። ጓደኞቼ ናቸው፣ ነገር ግን ናይል ተብሎ ወደሚጠራው ወንዝ የሚሄደውን ውሃ የሚዘጋ ግድብ ገነቡ ብለዋል። ትራምፕ በስም ያልጠሩት ታላቁ የህዳሴ ግድብ ግብጽ በተደጋጋሚ ከናይል ወንዝ በምታገኘው የውሃ መጠን ላይ አደጋ የጋረጠ ስትል በተደጋጋሚ ክስ የምታቀርብበት ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያም ታላቁ የኢትዮጵያ ህዳሴ ግድብ መስከረም ወር ላይ ይመረቃል ብለዋል። በግድቡ የውሃ ሙሌትና ከግድቡ በሚለቀቅ የውሃ መጠን ላይ ህጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ከሰሞኑም ይህንኑ በመድገም አስጠንቅቃለችም። ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ተናግራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪም ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝ እና 86% የናይልን ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብጽን ትገዛ የነበረችውን ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ትራምፕ በዚህ ንግግራቸው በናይል ወንዝ ውሃ እንዲኖር እየሰራ ነው ያሉ ቢሆንም ግብጽ በናይል ወንዝ ላይ በአውሮፓውያኑ 1971 በገነባችውና በአፍሪካ ትልቁ በሚባለው አስዋን ግድብ 2100 ሜጋዋት የኤሌክትሪክ ኃይል ታመነጫለች። ግብጽ ለትራምፕ እንደሚሉት በናይል ወንዝ ውሃ ስለሌላት ወይም ደርቆ ሳይሆን ድርሻ የምትለው 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዳይቀንስ ነው እየጠየቀች ያለችው። ኢትዮጵያ የናይል ወንዝ ላይ ያላት ድርሻን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለችም። የአሜሪካው መሪ መፍትሄ ስላሉትም ጉዳይ ዝርዝር ማብራሪያ አልሰጡም። ግድቡን በሚመለከት በተከታታይ ሲካሄድ የነበሩ የሶስትዮሽ ድርድሮች አንድ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ትራምፕ በዚህ ንግግራቸው አንድም ጊዜ የኢትዮጵያን ስም ያልጠቀሱ ሲሆን ኢትዮጵያ ለማለትም ከግብጽ ትንሽ ወጣ ብሎ በሚል አገላለጽም መርጧል። ከግብጽ ትንሽ ወጣ ብሎ በዓለም ላይ ካሉ ትልልቅ ግድቦች አንዱን ገነቡ፣ ስለዚህ ጉዳይ ታውቃላችሁ፣ ይህ ትልቅ ችግር ሆኗልም ብለዋል። ትራምፕ ይህ ትልቅ ችግር የሆነው ለማን እንደሆነ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት ተጨማሪ ማብራሪያ አልሰጡም። አክሎም አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛልም ብለዋል። ትራምፕ ለመጀመሪያ ጊዜ አይደለም ለህዳሴ ግድቡ የገንዘብ ድጋፍ እንዳደረጉ የገለጹትም። ከዚህ ቀደምም እንዲሁ ከአንድ ወር በፊት አገራቸው ግድቡን በገንዘብ እንደረዳችና የናይል ፍሰትን ይቀንሰዋል ሲል የተሳሳተ መረጃም ሰጥተዋል። 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባወጣው ገንዘብና ሀገር ውስጥ ባለሀብት ሲሆን ይህም በተደጋጋሚ የተገለጸ ነው። የኢትዮጵያ ባለስልጣናት የትራምፕን ይህንን የገንዘብ ድጋፍን አስመልክቶ በይፋ ትክክል እንዳልሆነ እስካሁን የገለጸው ነገር የለም። ትራምፕ በዚህ ንግግራቸው ናይል ለግብጽ ህይወት ነው ያሉ ሲሆን የናይል መነሻ የሆነችውና የመጀመሪያዋን ግድብ በናይል ላይ የሰራችን ኢትዮጵያን አልጠቀሱም። ግድቡ ከመገንባታቸው በፊት ይህንን ችግር ለምን እንዳልፈቱት አላውቅም። ነገር ግን ናይል ውሃ ሲኖረው ጥሩ ነው፣ አስፈላጊ የገቢ ምንጭ ነው፣ የግብጽ ሕይወት ነውና ያንን መንጠቅ አስገራሚ ነው። ይህ በፍጥነት የምንፈታው ይመስለኛልም ብለዋል። ትራምፕ ከዚህ ቀደም ግብጽና ኢትዮጵያ በግዙፉ ግድብ ምክንያት ግጭት ውስጥ እንደነበሩና በእሳቸው ጣልቃ ገብነት ምክንያት ሰላም መምጣቱንም ጠቅሰዋል። ሆኖም ትራምፕ በ2013 ዓ.ም በመጀመሪያ የስልጣን ዘመናቸው ማጠናቀቂያ ወራት ላይ ግብጽ ግድቡን ልታፈነዳ ትችላለች በሚል ንግግር ማድረጋቸውን በርካቶችን ያስቆጣ ሲሆን፣ የኢትዮጵያ መንግስት ይህንን የትራምፕ ንግግር የቆጠረው በስልጣን ላይ ባለ የአሜሪካ ፕሬዚዳንት እንደተደረገ የጦርነት ቅስቀሳ ነበርም። ኢትዮጵያ በ2012 ዓ.ም ለመጀመሪያ ጊዜ የህዳሴው ግድብ ሙሌትን ማከናወኗንም ከፕሬዚዳንት ዶናልድ ትራምፕ አስተዳደር እርምጃ ያስከተለ ጉዳይም ነበር። አሜሪካ ሙሌቱ የተከናወነው ከግብጽና ከሱዳን ጋር ስምምነት ሳይደረስ መሆኑን በመግለጽ ለኢትዮጵያ ልትሰጥ የነበረው እስከ 100 ሚሊዮን ዶላር የሚደርስ እርዳታ ለማቋረጥ እንደወሰነች ሮይተርስ የዜና ወኪል ዘግቦም ነበር። በትራምፕ በመጀመሪያ የስልጣን ዘመን በኢትዮጵያ፣ በሱዳንና በግብጽ ሲደረግ የነበረውን የሶስትዮሽ ድርድር ወደ ዋሽንግተን መወሰዱም ይታወሳል። የሶስቱ ሀገራት የውጭ ጉዳይና የውሃ ሚኒስትሮች እንዲሁም የህግና የውሃ ጉዳይ የቴክኒክ ባለሙያዎች በዋሽንግተን ዲሲ ሲደራደሩ በነበረበት ወቅት በዓመታት የተራዘመ ድርቅ እንዲሁም በተራዘመ ዓመታት አነስተኛ የውሃ ፍሰት ላይ መሰረታዊ መግባባት ተደርሷል ተብሎ የነበረ ቢሆንም ያለምንም ውጤት መቋረጡም ይታወሳል። በወቅቱም ግብጽ የመጠጥ ውሃ አቅርቦቴን ይቀንሰዋል፣ እንዲሁም ለእርሻ የሚያስፈልገኝ 40 ቢሊዮን ኪዩቢክ ሜትር ውሃ በየዓመቱ ይገባኛል ስትል የቆየች ሲሆን፣ ኢትዮጵያ በበኩሏ 31 ቢሊዮን ኪዩቢክ ውሃ በዓመት ለመልቀቅ ሀሳብ አቅርባም ነበር። ነገር ግን አሜሪካ በበኩሏ 37 ቢሊዮን ኪዩቢክ ሜትር እንዲለቀቅ መጠየቋም ተነግሮም ነበር። ኢትዮጵያ ወንዙ በግድቡ ስፍራ እንደሚኖረው ዓመታዊ የፍሰት መጠን ከ4 እስከ 7 ዓመታትን በሚወስድ ጊዜ የሙሌት ደረጃ ግድቡን የመሙላት እቅድ ብታቀርብም፣ ግብጽ በበኩሏ ጥቅሜን የሚጋፋ ነው በማለት ከ12 እስከ 21 ዓመታት መውሰድ አለበት ብላለችም። ኢትዮጵያ ዋሽንግተን ሲካሄድ የነበረውንም ድርድር ያቋረጠችበት ምክንያት በግብጽ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብጽ ከመወገን አልፈው የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክሯል በማለት ኢትዮጵያ መውቀሷ የሚታወስም ነው። አሜሪካ የዓለም ባንክ ከግብጽ ጎን ቆመው ነበር በተባለው በዚህ ድርድር ላይ ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብጽ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾም ነበር። ይህንንም ተከትሎ ኢትዮጵያ የግብጽ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠብቅ ነው በማለትም ተችታለች። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።